ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ በጣም ደስ የሚል ቀን ነው ማለት ነውና እንኳን ደስ አላችሁ ማለት ነው ውዶችዬ። እንግዲህ የአሌክስ እና የዴዚ ነገር በጉጉት ሲጠበቅ የነበረው ተለያዩ፣ ተጣሉ፣ ምን አሉ ሲባል ሲቦካ ሲጋገር የነበረው ዛሬ ላይ እንግዲህ ፍሬ ሊያፈራ ነው ማለት ነው። ቀለበት አስሮላታል። ታገቢኛለሽ ጥያቄ ጠየቀላት። እሷም አገባሃለው ደስ እያለኝ ብላ ተቀብለዋለች ማለት ነው። የአብርሃም የሳራ የሆነላችሁ በሉ፣ እንኳን ደስ አላችሁ የነሱ ደጋፊዎች። በተቃራኒው ደግሞ የእንትናን እንትና አታገባም የእንትናን ብሄር እያሉ ከእናቷ ጀምሮ ብሄር ላይ ትውልድን የምታጠፉ የኬሌ ብሄር የኬሌን አያገባም እያላችሁ ያላችሁ ሰዎች ደግሞ እናንተ ምን እንደሚወጣችሁ አላቅም ማለት ነው። እና እንኳን ደስ አላችሁ ብያለሁ። የእውነት ይሄ ዘርን ትውልድን ማጥፋት ይባላል። የኬሌ ዘር ኬሌን አያገባም፣ የኬሌ ብሄር የኔን ልጅ አያገባም የምትሉ ሰዎች ልቦና ይስጣችሁ። እንዲህ አይነት በሽታ መድኃኒት የለውም። የእውነቴን ነው የምላችሁ። ይሄ ብሔርተኝነት ዘረኝነት የሚባለው ነገር መድኃኒት የሌለው በሽታ ነው። ፈጣሪ ይማራችሁ እንደዚህ አይነት በሽታ ያለባችሁ ውስጥ ኢትዮጵያውያን ሰዎች ማለት ነው። እና መድኃኒት የማይገኝለት ክፉ በሽታ ነው። እዚህ ጋር እንግዲህ እሱ ትግራዋይ ነው፣ እሷ ደግሞ ጉራጌ ናት ይላሉ፣ ጎንደሬ ናት ይላሉ። ምንም ትሆን እና እናት የኔ ልጅ ትግራዋይ አያገባም ስትል ነበረ። ግን አንበሳው አሻው ወደ ትግራይ ወሰዳት እያዞረ ማለት ነው ዴዚን። እና ብዙ ልጆች ደግሞ comment ላይ ያየሁት ምንድን ነው፣ ዴዚ ኢትዮጵያዊ ናት ወይ? እንዴ ኢትዮጵያዊ ናት እኮ፣ ምን ሆናችሁ ነው ኢትዮጵያዊ ናት እንዴ ብለው እየጠየቁ ሰዎች አሉ። አዎ ዴዚ ኢትዮጵያዊ ናት። እናቷም አባቷም ሀበሻ ናቸው። በአሜሪካ ሀገር ብትወለድ እና ብታድግም ማለት ነው። እሱም አሜሪካ ነው የሚኖረው። ሁለቱም ተዋደዱ፣ ተፋቀሩ። በእድሜ ኩያሞች ናቸው እና ስለ እነዚህ ልጆች ጋብቻ በጣም ብዙዎች ያንቀጠቀጣቸው አሉ ማለት ነው። በብሔር የተነሳ ዘረኞች፣ በሽተኞች፣ እግዚአብሔር ይማራችሁ። እውነት እንደዚህ አይነት በሽታ ይሄ ብሔርተኝነት በጣም ክፉ ነው። እሱ በሽታ ያለባችሁ ፈጣሪ ይማራችሁ። የእውነት በምንም የማይድን ነው። በጸበል አይድንም፣ በሕክምና የማይድን በሽታ ነው። እላያችሁ ላይ ያለው ነቀርሳ የሚባል በሽታ ነው። ይሄ ብሔርተኝነት ማለት ነቀርሳ ነው። የምሬ ነው። ካንሰር ነው። ካንሰር ሰው ከተያዘ በፍጹም አይድንም። ምንም ለጊዜው ዳነ ቢባልም ተመልሶ ይሞታል ማለት ነው። ይሰራጫል። ብዙዎችን በካንሰር ብዙ ጓደኞቼን አጥቻለሁ። ሲጀምራቸው እንደ ቀላል ተሻላቸው ዳኑ ተብሎ መጨረሻቸው ግን ህይወታቸው አልፏል። ዘረኝነት ማለት እንደ ካንሰር ነው። ከእናንተ ላይ ከልባችሁ ላይ የማይጠፋ ነገር ቆሻሻ መንፈስ ነው። እግዚአብሔር ያንሳላችሁ። ጸልዩ አብዝታችሁ እንዲህ አይነት በሽታ ያለባችሁ የምሬ ነው ምላችሁ። እኔ በጣም ነው የምናደደው። እኔ የአዳም ዘር ይሁን ሀበሻ ይሁን ኢትዮጵያዊ ይሁን እንጂ እኔ የእንትናን ዘር የእንትናን ብሔር የእንትናን ብሔር የሚለውን ነገር ተቃዋሚ ነኝ። በሀበሻነት በኢትዮጵያዊነት በማንነት ሁላችንም ሰው እስከሆን ድረስ ከአዳምና ከሔዋን እስከመጣን ድረስ እያንዳንዳችን ተዋደንና ተፋቅረን መጋባት አለብን። እኔ የምለው ከዚህ በፊት እኮ ቤተሰቦቻችን እኔ ብትጠይቁኝ የስንት ዘር የስንት ብሔር እንደሆንኩኝ የምሬ ነው የምላችሁ። የተቀላቀለ ዘር ነኝ ያለሁበት። አራት አምስት ብሔር ነው የኔ ብሔር ያለሁበት ማለት ነው። ግን የትኛ አሁን እሱንም ይሄንንም ያወቅኩት አያቴ ምንድን ናት፣ በእናቴ ምንድን፣ በአባቴ ምንድን የሚለውን ይሄን ሁሉ አሁን ይሄ ነገር ከመጣ በኋላ እንጂ ከዚህ በፊት ሰው መሆኔ፣ አማርኛ ተናጋሪ መሆኔ፣ ኢትዮጵያዊ መሆኔ ከዚህ ውጭ ሌላ ነገር አላውቅም። በቃ የምሬ ነው የምላችሁ። እና ይሄ መንፈስ የያዛችሁ ሰዎች እግዚአብሔር ያንሳላችሁ። ሁላችንም የእኛ የአዳም ዘር ነን። ወላጆቻችን እኮ ሲጋቡ አማራው ከኦሮሞ፣ ኦሮሞ ከትግሬ፣ ትግሬው ከጉራጌ ከተለያየ ዘር እንደዚህ ተዋልደው የኖረ እኮ ነው። የኢትዮጵያ ሕዝብ እኮ ትክክለኛ ንጹሕ እንደዚህ ነው የሚባል ነገር የለውም። ቋንቋን የለየን። ሁላችንም ንጹሕ ኢትዮጵያዊና ሀበሾች ነን። ግን አነጋገራችን የተለየ ነው። ለምሳሌ አረብ ሀገር ያሉ ልጆች አረብኛ ሲናገሩ ቅልጥፍ አድርገው አረብ ናቸው ማለት ነው አይደለም፣ ኢትዮጵያዊ ናቸው። ቋንቋውን ስለተናገሩ ብቻ አረብ አይሆኑም። አሜሪካ ያሉ፣ ኢሮፕ ያሉ የተለያየ ቋንቋ የሚናገሩ ሀበሾች የዛ ብሔር ናቸው ማለት ይቻላል? አይቻልም። ኢትዮጵያዊ ናቸው፣ ሀበሾች ናቸው። ደማቸው አይለቅም። በቃ ነን።
እና ስለዚህ ትግረኛ ተናገረ፣ ጉራገኛ፣ አማርኛ፣ ኦሮምኛ በሚለው ውስጥ አትግቡ። ሰው በመሆናችሁ አምናችሁ ፈጣሪን ፈርታችሁ ልጆቻችሁ የትኛውንም ብሔር ታግባ። አንቺ ጉራጌ ከሆንሽ ትግሬን ካገባ ለምን አገባህ ጉራጌ እንጂ ትግሬን አያገባም አትበይ። ትግሬ ከሆንሽ ያንቺ ልጅ ሂዳ አማራ ብታገባ አማራን አያገባም ትግሬን እንጂ አትበይ። አንድ ነን፣ አትሳሳቱ። የምሬን ይሄ መሀይሞች ናቸው ለእኔ ማለት ነው፣ እንደኔ እንደ አዜብ ማለት ነው። የምሬን ነው ስነግራችሁ እግዚአብሔርን። ይሄ ብሔር የኔ ብሔር እንዲህ ነው፣ የኔ ብሔር ትልቅ ነው፣ የኔ ብሔር ትንሽ ነው የሚሉ ሰዎች መሀይሞች ናችሁ። ብሔር አይደለም ቋንቋና ክልላችን የተለየ፣ ሁላችንም የአዳምና የሔዋን ዘር፣ ሔዋን አንድ ናት፣ አዳም አንድ ነው። የእነሱ የልጅ ልጅ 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 ነን እኛ። ሁለቱ ብቻ ነበሩ ምድር ላይ። እሱን እስኪያስቡ በቁርአንም ሂዱና አዳምና ሀዋ ብቻ እንደነበሩ ምድር ላይ ሌላ እኮ የለም። አዳም ኦሮሞ ወይ ትግሬ መሰላችሁ እንዴ? ሰው ብቻ ነው የነበረው። አዳም ጉራጌ መሰላችሁ? ሔዋን ኦሮሞ መሰለቻችሁ? ሰው ብቻ ናት የነበረችው በምድር ላይ ሲኖሩ። እስኪ ይሄን ነገር ወደኋላ ዙሩና አይምሯችሁን አስተካክሉና ሔዋን ምን ነበረች፣ አዳም ምን ነበረ የሚለውን እስኪ የአዳም ዘር ነን ሁላችን እንላለን። አዳም ጉራጌ ነበር፣ ትግሬ ነበር፣ ኦሮሞ ነበር፣ አማራ ነበር። እረ ሰዎች ጭንቅላታችሁን አሰሩት በመቤቴ። እንዲህ እኔ በሽተኞች ናቸው፣ የአእምሮ ህመምተኞች ናቸው እንደነዚህ አይነት ሰዎች። የኔ ብሔር የኔም ብሔር አያገባም፣ የኬሌ ብሔር የኬሌም ብሔር አያገባም፣ የኔ ልጅ የኬሌም ብሔር አያገባም። ውይ ቆሻሾች፣ በሽተኞች፣ እንደዚህ ዘረኞች በሽተኞች ናችሁ ለእኔ ማለት ነው። እሱንም ሕክምና የሌለው በሽታ፣ ሐኪም የማያድነው በሽታ ናችሁ። የምሬን ነው የምለው እንደዚህ አይነት ሰዎች። እና የትኛውም ዘር ኦሮሞም ይሁን አግቢው የትግሬዋ ልጅ፣ አማራም ይሁን አግባ የኦሮሞ ልጅ፣ ተጋቡ፣ እንደ ድሯችን ተጋቡ፣ ተዋለዱ። ብቻ ሀበሻ ይሁን፣ ኢትዮጵያዊ ይሁን፣ የሚረዳሽ ይሁን፣ የሚያከብርሽ ይሁን፣ የሚወድሽ ይሁን፣ አንቺንም ቤተሰቦችሽንም የሚረዳሽ የምትረጂው። እኔ ሌላ ዘር አልወድም። ሌላ ዘር ስላችሁ ከኢትዮጵያ ውጭ ያለ አሜሪካዊ ቢሆን ኢሮፓዊ ቢሆን አረብ ቢሆን አልወድም፣ አልፈልግም። ኢትዮጵያዊ የሆነ ደሜ የሆነ ሀበሻ የሆነ ብቻ ነው ማግባት የምፈልገው። እነዛስ ምን ነው የአዳም ዘር አይደሉም ወይ ልትሉኝ ትችላላችሁ። እነዛም የአዳም ዘር ናቸው፣ ነጮቹም ፈረንጆቹም። ግን እሳ በቋንቋ እንኳን አንግባባም፣ በባህልም አንግባባም። እኔ የኔ ሀበሻ የምሬን ነው የምልህ፣ ሀበሻ ይግደለኝ። የሀበሻ ወንድ ምን በወጣኝ። ሀበሻ አግብቼ ክፉም ከሆነ ጥሩም ከሆነ ካልሆነ ፈተዋለሁ እንጂ እግዚአብሔር ጥሩ ነገር ይምራኝ እንጂ እኔ ሌላ ዜጋ ማግባት አልመኝም። ከኢትዮጵያ ውጭ ከሀበሻ ወንድ ውጭ ማለት ነው። እና ሌላ ብሔር ከምታገቢ ሀበሻ ይረዳሻል። ቢያምሽ ብትወልጂ ብዙ ነገር ባህላችን፣ ወጋችን፣ ደንባችን፣ ሁሉ ነገራችንን ይረዳሻል። አንቺም ትረጂዋለሽ፣ ትግባቢያለሽ። እሱ አይሻልሽም? ገና አራት ፊደል አምስት ፊደል ቆጥረሽ እንግሊዘኛ በስንት ተጨንቀሽ እሱን ለማስረዳት፣ አማርኛ አረብ ከሆነ አረበኛ በስንት ጉድ፣ በቃ የሌላ ዜጋ የነሱን ቋንቋ በስንት ጉድ ታግለሽ ከምትለምጂ የራስሽን ሀበሻ ተግባብተሽ በአይን እንኳን ትግባቢያለሽ። በመተያየት እንኳን መልስ ትመላለሻለሽ። ተያይተሽ በምትግባቢው ሀበሻ ባል አግቢ። ብሔር የሚለውን ነገር እሱ በሽታ የያዛችሁ ሰዎች እግዚአብሔር ይማራችሁ። እንደ ድሮ ወላጆቻችን እንሁን። ያልተዋለደ የለም እኮ፣ ኦሮሞ አማራን፣ አማራው ትግሬን፣ ምኑ ምኑ በቃ እንደዚህ ከምሬ ነው። እኔ ተወልጄ ባደግኩበት አገር ማለት ነው በጅማ ውስጥ ትግሬና ኦሮሞ፣ አማራና ትግሬ፣ ጉራጌና ምን በቃ የተለያዩ ዘሮች ናቸው፣ የተለያዩ ብሔር ናቸው። ግን ሁሉም በፍቅር ተጋብተው ተዋልደው የልጅ ልጅ አይተው ምናምን ምናምን እንደዛ አይመረጥም። ሰው በመሆኑ ነው የምናውቀው። እውነት ይሄን እስኪ እንትን በሉ ማለት ነው። ይሄኛውን ብቻ አይምሯችሁ ሊያርጉ በቃ ምንም ይሁን ምንም ሰው ነው አይደል? አበሻ ነው፣ ኢትዮጵያዊ ነው፣ ደሜ ነው፣ ዘሬ ነው ብላችሁ ጥሩ ልጅ ከሆነ ስነ ምግባር ካለው ለልጆቻችሁ አይ የኔ ዘርማ የዚህም ዘር አያገባም፣ የኔ ብሔር የዚህም ብሔር አያገባም አትበሉ። ይሄን ትታችሁ በሰላም በፍቅር ልጆቻችሁን እየዳራችሁ ኑሩ። እና ዛሬ ምን ልትሆኑ ነው? እውነት አሌክስ ላይ ሲወረድበት ትግራዋይ አታገባም ጤሬሬ ጴሬሬ ስትይ ማለት ነው እንግዲህ ድንጋይ ንከሱ ማለት ነው። ምድረ ዘረኞች እንግዲህ ምን አባታችሁ ይውጣችኋል። አገባች፣ ወሰዳት፣ አንበሳው ሀሻው ትግራዋይ ወደ ትግራይ አንበሳ እኮ ነህ እውነት ወንድ እንዲህ ነው። በቃ ፍቅር ያሸንፋል የሚባለው ይሄ ነው። እናት እሪ ብላ ስትጮህ ነበረ። የኔ ልጅ ትግራዋይ አያገባም እንደዚህ፣ ይሄ ልጅ ፖለቲከኛ ነው እንዲህ ነው። ገና አንድ ፍሬ ልጅ ምንም ፖለቲከኛ ሆነ? እስኪ ውይ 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 አበሻ ስማም ነገር ለመቀመም አንደኛ እኮ ነን። ስራ አናቅም እንጂ ቁም ነገር አናቅም እንጂ ኢትዮጵያውያን ማለት ፈጥረን ጥሩ ነገር ለመስራት ፈጠራ ፈጥረን ኢትዮጵያን ሀገራችንን ለማሳደግ ራሳችንን ለመለወጥ አንጥርም እንጂ ነገርን እና ሰውን ለመለወጥ ነገርን ወደዛን ወደዚህ እንደ ገመድ ለመጠላለፍ በብሔሩ በምኑ አንድ ቁጥር ነን። እግዚአብሔር ይማራችሁ፣ እውነት ፈጣሪ ይማራችሁ። በመጨረሻው የምለው እህቶቼ፣ እህቴ አንቺን ከወደደሽ አንቺ ከወደድሽው ብሔር ሳትመርጪ ኢትዮጵያዊ የሆነ ወንድ አግቢ። ከተመቸሽ፣ ከወደድሽው፣ ካከበረሽ፣ ካከበርሽው፣ በእድሜ እኩል ከሆንሽ፣ እኩያሽ ከሆነ። እኔ እድሜ ላይ ብቻ ነው ካበሻ መጣላው። እድሜ አልወድም። እኔ ልጅ ሁኜ ትልቅ ሰው ማግባት የፈለገ የናጠጠ ሀብታም ቢሆን ሼባ አላገባም። ለምን ቆሜ አልቀርም እንዴ? ቀልድ። እድሜ ላይ ብቻ እኔ አልወድም። እድሜ በኩያ ከሆነ አሪፍ ነው ለሁሉም ነገር። እነዚህ ልጆች እኩያሞች ናቸው፣ ታዳጊ ናቸው። ሁለቱም በቋንቋ ይግባባሉ። ሁለቱም ያሉት አሜሪካ ነው። ሁለቱም በእንግሊዝኛ ይግባባሉ፣ በአማርኛ ይግባባሉ። በቃ አንድ ባህላችን፣ ሁሉ ነገራችን አንድ ነው እና ምናቸው ነው የሚያስጠላ? እሱም ቆንጆ ነው፣ እሷም ቆንጆ ናት። ምንም የሚናናቁበት ነገር የለም እና ገብታችሁ በሰው ህይወት አትበጥብጡ። ለማንኛውም እርር ድብን በሉ። ቀለበት ታሰረ፣ እንኳን ደስ አላችሁ።